በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 15። ሰው የሚጸድቀው በሥራው ሳይሆን በእግዚአብሔር ቸርነት ነው። በሥራ ቢሆን ኖሮ አህያና በሬ ነበረ አንደኛ የሚጸድቁት። ቸርነት ማለት መወደድ የማይገባው ሰው ሲወደድ፣ መጽደቅ የማይገባው ሰው ሲጸድቅ ማለት ነው። ቸርነት ማለት ዓለምን ሁሉ በሙሉ በመስቀል ተሰቅሎ ያዳነ እግዚአብሔር ወልድ ኢየሱስ ክርስቶስ አምላካችን ነው። ጌታ በወንጌል ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሏል። ታዲያ ዓለም ላይ አምኖ ከተጠመቀው ይልቅ ያላመነውና ያልተጠመቀው ይበልጣል። አምኖ የተጠመቀውም ቢሆን ሁሉም በኃጢአት ውስጥ ነው ያለው። ስለዚህ ዓለም በሙሉ የሚድነው በእግዚአብሔር ቸርነት ብቻ ነው። ልጅ ምንም አይነት ጥፋት ቢያጠፋ በምግብ አይቀጣም። ቁርሱን፣ ምሳውን፣ ራቱን በሰዓቱ አስታውሶ መስጠት ይገባል። ይህ ወንጌል ነው፣ አይሻርም። በማንኛውም ሰዓት በሕሊና ክፉ ነገር ሲመጣ 3 ጊዜ እክህደከ ሰይጣን፣ እክህደከ ሰይጣን፣ እክህደከ ሰይጣን ብሎ ሰይጣንን መካድ፣ ከዚያም አአምን በአብ፣ አአምን በወልድ፣ አአምን በመንፈስ ቅዱስ 3 ጊዜ ማለት ከዚያ ፈተናው ይርቃል። ይህ ፈጣሪ አምላካችን የሰጠን ጠላትን ወይም ሰይጣንን የምንዋጋበት በዓይን የማይታይ ረቂቅ መሳሪያ ነው። እግዚአብሔር አምላክ አምላከ ሥጋ ወነፍስ፣ የሥጋም የነፍስም አምላክ ነው እንጂ አምላከ ነፍስ የነፍስ አምላክ ብቻ አይደለም። ነፍስን ብቻ ጠቅሞ ሥጋን የሚበድል አምላክ አይደለም፣ አይደለሁም ይላል። ነፍስ የሚያስፈልጋትን ቃለ እግዚአብሔር ይመግባታል፣ ለሥጋ ደግሞ ምግበ ሥጋ ይመግባታል፣ እረፍትም በእንቅልፍ ይሰጣታል እንጂ የነፍስ ብቻ አምላክ ሆኖ ሥጋን ለብቻዋ የሚበድል አምላክ አይደለም። እንደ እግዚአብሔር ኃይል፣ ጥበብ፣ ስልጣን፣ መሳሪያ፣ መልክ ያለው ማንም የለም። እኔ እግዚአብሔር በየዕለቱ እስከ ዕለተ ምጽአት ድረስ ያለማቋረጥ ፍጥረታትን ብፈጥር ብፈጥር ፈጥሬ አያልቅብኝም። ነገር ግን የእናንተ አእምሮ አይችልም። በስድስቱ ዕለታት የፈጠርኩት ይበቃል ይላል ልዑል እግዚአብሔር። ማንኛውም ሰው ከኃጢአት ተገዥነት ነፃ ቢወጣም ባይወጣም፣ ከክህደትና ከመናፍቅነት ቢወጣም ባይወጣም ለእውነተኛ ፍቅር ግን ይታዘዝ። እውነተኛ ፍቅር፣ ፍጹም ፍቅር ማለት ሐሰት አለመናገር፣ እውነት መናገር፣ እናትና አባትን ማክበር፣ አለመስረቅ፣ አለመቀማት፣ አለመግደል፣ በምንም ነገር አስገድዶ አለማሰራት ማለት ነው። ስለዚህ ሁሉም በያለበት ሆኖ ለእውነተኛ ፍጹም ፍቅር ይገዛ ይላል ልዑል እግዚአብሔር። እንኳን በመንፈሳዊ በስጋዊ ነገር ሰውን አስገድዶ ማሰራት ትልቅ ኃጢአት ነው። ማንኛውም መንፈሳዊም ሆነ ስጋዊ ነገር ሰው ሳይፈልግ በፍቅርም ቢሆን አስገድዶ ማሰራት ወንጀል ነው ይላል ልዑል እግዚአብሔር። አንድ ሰው ከአንድ ፈተና ነፃ ወጣ ማለት ከነብርና ከጅብ ከእባብና ከዘንዶ አመለጠ ማለት ነው። ነብሩ ሊያንቀው መጥቶ ሳይሳካለት ሲቀር ማለት ነው። ጅቡም ሊበላው መጥቶ ሳይሳካለት ሲቀር ማለት ነው። እባቡም ሊነድፈው መጥቶ ሳይሳካለት ሲቀር ማለት ነው። ዘንዶውም ሊውጠው መጥቶ ሳይሳካለት ሲቀር ማለት ነው። የዛሬ ዘመን ሰው እንኳን በሃይማኖት ሕግ መጽደቅ ቀላል በሆነው በፍቅር ሕግ እንኳ መጽደቅ አልቻለም ይላል ልዑል እግዚአብሔር። የፍቅር ሕግ የተባለው ባልንጀራን እንደ ራስ አድርጎ መውደድ ነው። ሃይማኖቶች አይባልም። ሃይማኖት አንድ ነው። እሱም አብ፣ ወልድ፣ መንፈስ ቅዱስ ነው። እምነት ግን የተለያየ ነው። እስክሞት ድረስ እግዚአብሔር ይመስገን፣ ከሞትኩም ለዘላለሙ እግዚአብሔር ይመስገን። የአባ ይትባረክ ምስጋና ነው። ምስጋና በራሱ ሕይወት ነው። ሰውም ቢሆን የተፈጠረው ለማመስገን ነው። ማመስገን ትልቅ ዕድል፣ ትልቅ ጸጋ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር